እሷን ከማግባቴ በፊት ነጋዴ ነበርኩ።
ራስ
ነበረኝ ብር። የዩኒቨርሲቲ ተማሪ ከመሆኔ በፊት።
17 ቁጥር እየጻፈች ነው። ሳቧት። እሺ አንድ ጊዜ 17።
Okay፣ አንቺ ቢፍቶ ውረጅ ታችሁኝ። በቃ ሌላ ሰው አትቀያይሩ። ሰው guest ሲገባ ልጁን በትንሽና በትልቅ ያደርገዋል። በቃ ማንም ሰው guest አታስገቡ። በቃ ጆከር ካለ flower ላክ። ልጅቱ የት አለች? ማነው ስሟ? ልጅ
እኔ አይቻታለሁ። ድጋሚ ጻፊ ውዴ።
አያ Okay፣ አንተ ሳባትና እኔ የምልህ እሷን ከማግባት በፊት አንተ financial ጥሩ ነበርክ፣ ጥሩ ነበር የምትኖረው?
አዎ፣ አሪፍ ላይ ነበርኩ። በዛን ሰዓት እኔ ብር ነበረኝ፣ ምነ ነጋዴ ነበርኩ፣ ብር ነበረኝ። ዩኒቨርሲቲ ከመግባቴ በፊት ዩኒቨርሲቲም ገብቼ እሷም በምችለው ዩኒቨርሲቲ ከገባ በኋላ ብዙ ነገሮች እንትን ትለኛለች፣ ትደግፋለች። ግን እኔ በዛን ሰዓት ደግሞ ራሴን ችዬ ነው የተማርኩት። ምና በአንዳንድ ነገሮች ከቤተሰቦቼ ጋር ተጣልቻለሁ። እንደዚህ ለእሷ በመሆን እና ለእሷ አደርጋለሁ በማለት ከቤተሰቦቼ ጋር ተጣልቻለሁ። ቤተሰቦቼ አይደግፉኝም፣ ብርም አይልኩልኝም። እና ያን የነበረኝም ብር ዩኒቨርሲቲ ውስጥ ነው ብዙውን ጊዜ እንትን ያልኩት የጨፈጨፍኩት እና እየተማርኩበት ማለት ነው። በተማሪ ህይወቴ እያለሁ ማለት ነው። ከዛም በፊት ዩኒቨርሲቲ ውስጥ ሳልገባ እንዴት ሰራው፣ ያንን ብር እንዴት አገኘው ካልከኝ ያገኘሁት ኮብልስቶን እሰራ ነበር። ተደራጅቼ በቀበሌ ተደራጅቼ እኔ ዘጠኛ ክፍል ሆኜ ኮብልስቶን እሰራ ነበር፣ እጠርብ ነበረ፣ አነጥፍ ነበረ፣ መንገዶች ላይ እሰራ ነበር። በቀበሌ ተደራጅቼ ከወጣቶች ማህበር ማለት ነው። እሱን እየሰራው እያለ ብር አገኘው። ብር ሳገኝ እኔ ወደ ስራ ገባው፣ ወደ ንግድ ዓለም ገባው። ወደ ንግድ ዓለም ስገባ አሪፍ ቢዝነስ ጀመርኩ። አሪፍ የሚባል ነገሮች እየመጡ ወደ እኔ መምጣት ጀመሩ። እነዚያን ነገሮች ማስቀጠል ጀመርኩ። እነዚያን ነገሮች እያስቀጠልኩ እያለሁ በመሀል ያን ንብረት ከክፍለ ሀገር ወደ አዲስ አበባ በምጭንበት ሰዓት መሀል መንገድ ላይ ተገልብጦ ግማሹ ንብረቴ ወደመ፣ ግማሹን አገኘው ማለት ነው። ግማሹን ሳገኝ ያንን ግማሹን ያገኘሁትን እንዳለ ሄጄ የተረፈውን ወደ አዲስ አበባ ጭኜ ላኩ። ወደ አዲስ አበባ ጭኜ ከላኩ በኋላ ያንን ነገር ሁሉንም ከማጣ እኔ የሚያስተምረኝ የለም፣ ከጎንም የሚሆን የለም። ይህን ብር ካጣው ሁሉን ነገር አጣው ማለት ነው። ስለዚህ ትምህርቴን ብማርበት ይሻላል፣ ነገ የተሻለ ደረጃ ደርሳለሁ ብዬ በማሰብ ያንን ብር ከኪሴ በማድረግ ወደ ትምህርቴ ዞርኩ። ወደ ትምህርቴ ዞርኩ። ትምህርቴን 4 ዓመት ሙሉ ካምፓስ ጨረስኩ። በምማርበት ሰዓት እሷም ባላት አቅም የሰው ቤት ነው ገብታ የነበረ። እኔ ዩኒቨርሲቲ ገብቼ እያለ የሰው ቤት ነበር እየሰራች ነበረ። የሰው ቤት እየሰራች እያለ በቃ 100 ብርም 200 ብርም ምናምን ትልካለች፣ አካውንቴን ስለምታውቀው ማለት ነው። ከዛም በኋላ እኔ ሄጄ ሳየው አካውንቴ ላይ ብር አስገብታለች። አይ ለምን አለኝ እኮ ምናምን አልጨረስኩም ስላት ችግር የለውም ምናምን የሻይ ይሆናል ምናምን ትለኝ ነበር። እንተሳሰባለን በዛን ሰዓት ማለት ነው። ግን ያን ሁሉ ነገር ጠፋ። አሁን ላይ የለኝም፣ መንቀሳቀስ አልቻልኩም። በቃ ሁሉ ነገሮች እናጣው እና አንደኛ በተማርኩበት እንኳን እንዳልቀጥል።
Okay፣ እሷ ወንድሜ ልጅቱ ጓደኛዬን ልዳርህ ያለች እሷ ነች።
አዎ፣ ያው እኔ
እንዴት እንደዚህ ልትል ቻለች?
በቃ እኔ እያመመኝ ነው። ስለዚህ ሌላ ሰው እንትን ማለት ይችላል፣ መያዝ ነው ማግባት ነው የምፈልገው። ሌላ ህይወት መጀመር እፈልጋለሁ። ሌላ ህይወት ልጀምር ነው። ስለዚህ አንተ የምትፈልግ ከሆነ ጓደኛዬን ልዳርልህ አለች። ጓደኛዬን ልዳርልህ ስትል
ገዛዊ የኢኮኖሚ ግሽበትህን አይተህ ነው ሌላ ሰው ልዳር ያለች ወይስ የሆነ የተፈጠረ ነገር አለ?
አዎ፣ እንደማላስተዳድራት ነግራኛለች።
ልጅቷ ገብታለች። ራስ ሁለቱም አንድ ጊዜ አንዴ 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 guys፣ ልጅቷ ገብታለች።
እሺ።
ሁለቱም በትልቁ አድርጓቸው guys። Tap tap copy link network
ካልሆነ በቃ ነገረችኝ። ያንን ከነገረችኝ በኋላ ነው በቃ አንተ እንዳትጎዳ በማሰብ ነው እኔ ይሄንን የምልህ። ስለዚህ እኔ ከዚህም በኋላ አልችልም፣ መሮኛል፣ መውጣት ነው የምፈልገው። እያመመኝ ስለሆነ እኔ መቀጠል አልችልም፣ ከዚህ ቤት መስራት አልችልም። ወጥቼ የራሴን ህይወት መጀመር እፈልጋለሁ። ስለዚህ አንተ የራስህን ህይወት ጀምር፣ ማትጀምር ከሆነ ልጅቷን አጋባለሁ፣ ችግር የለውም ምናምን አለች።
አሁን እሷ reason ኗ ምክንያቷ አንተ ገንዘብ የለህም ስራ የለህም የሚለው ነው።
አዎ።
ስለዚህ ገንዘብ ስለሌለ ለጓደኛዬ ልዳርህ ነው ያለችው።
አዎ በቃ።
Okay፣ የአባቷ ልጅ ይሰማሻል? የኔ እህት አንድ ጊዜ ቪዲዮውን አብሪው።
አይ አይ፣ አሁን አይመቸኝም፣ ወይ ከትንሽ ደቂቃ በኋላ አበረዋለሁ። ምክንያቱም ልጅ ይዣለሁ።
ችግር የለውም።
ስንት ደቂቃ እንጠብቅ?
በኦዲዮ ትቀጥል ራስ ስለማይመቻት በኦዲዮ ቀጥይ። ቪዲዮ ሳከፍቺ ማዳም ቤት ውስጥ ስለምሰራ አይመቻትም። ራስ እንደዚሁ
እሷ ነች ግን ያው ታውቋታላችሁ። ይቅርታ።
አዎ።
እሺ ካወቃችኋት ችግር የለም። እሺ የአባቷ ልጅ አንቺ እሱ ብዙ ነገር የከፈለልሽ ባልሽ በፊት ስራ እንደነበረ ነጋዴ እንደነበረ ምናምን ነግሮናል። እና ከዛ በኋላ ከከሰረና ከታመመ በኋላ ገንዘብ የለህምና ለጓደኛዬ ልዳር እንደዚህ ያልሽው?
No፣ እንደዛ ያልኩበት ምክንያት ከምንም
ታዲያስ mute አድርገው። እሺ አንተ የአንተ ድምፅ ስለሚመልስ mute አድርገው አንተ። እሺ ቀጥይ የኔ።
እኔ ከመሬት ተነስቼ እንዳላልኩትም ማለቴ ከበፊቱ ሲጀመር ከአንድ አመት ጀምሬ ነው እንደዚህ እኔና እሱ እንደምንለያይ ስነግረው የነበረ ማለት ነው። ምክንያቱም መጀመሪያ አስጠንቅቄዋለሁ።
ምን ብለሽ ነው ያስጠነቀቅሽው?
እንደምንለያይ ነው። ምክንያቱም እሱ ራሱን ካልቻለ፣ ራሱን ችሎ መኖር የማይችል ከሆነ በቃ እኔ እንደምንለያይ ነግሬዋለሁ ከዚህ በፊት ማለት ነው።
ለጓደኛዬ ልዳርህ ባልሽ ለጓደኛሽ ልትድሪ ዝግጁ ነሽ አንቺ?
ስለዚህ አሁን ሁሉንም እኔን ጥፋተኛ ከማድረግ እኔን ጥፋተኛ አድርጎ እንደዚህ ሚዲያ ላይ ከመውጣት ይልቅ መጀመሪያ ራሱን ይቻል። ለምን እንደዚህ እኔን ጥፋተኛ ያደርገኛል? ምክንያቱም አንድ ወንድ ልጅ ራሱን ሳይችል ነው እንዴ ትዳር መመስረት የሚችል የሚፈልገው?
ልጅ እኮ አዳምጪኝ እኮ።
ቆይ ራስ እስቲ ሀሳቧን
አንቺ ቆይ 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 ዲጄ ቆይ አንድ ጊዜ ቆይ ቆይ ተረጋጊ። ይሄ ፊጥ ፊጡን ተይው የኔ እኛ ብዙ እንትን የምናውቅ ሰዎች ነን። አንቺ በፊት እንደዛ እንዴት አግብተሽው ኖርሽ? እንደዛ ከሆነ ወይስ በፊት ገንዘብ ነበረው? በፊት ጥሩ አቋም ነበረ? ለዛ ነው በፊት አግብተሽው አብረሽ የነበርሽው። ከዛ ገንዘብ ሲያጣ ጓደኛ የላጋ
እኔ እኮ አሁን ይኸውልህ አንተ ያልተረዳኸው ነገር አለ።
እኔ
እኔ
ራስ ቆይ አንዴ ይቅርታ፣ አብዲም ራስም ከይቅርታ ጋር አንድ ጊዜ ከይቅርታ ጋር አሁን ለእሷ ስጧትና ለምን እሷ እንደዚህ እንዳለችው ትናገር። ከዛ በኋላ ጥያቄ ትጠይቋታላችሁ። ስለዚህ ለእሱ እንደሰጠነው እድል ለእሷም ይሰጣትና ለምንድን ነው የአባቷ ልጅ እንደዚህ አይነት ምክንያት ያቀረብሽለት? ራስ ተረጋጋ፣ ቀጥይ። ከዛ ጥያቄ ጠይቋት።
ይኸውልህ መጀመሪያ እኔ እና እሱ ያው አብረን ቆይተናል። ብዙ ነገሮችን አብረን አሳልፈናል። ጥሩ ነገሮችንም መጥፎ ነገሮችንም፣ ይሄን አልክድም። ግን እንደዚህ እኔ ለምሳሌ እኔን ጎድታኛለች የሚል ከሆነ እኔ ለሱ ህይወቴን ሰጥቼዋለሁ አልሰጠሁትም? እኔ ስንት ጊዜ ነው ለሱ ህይወቴን እየሰጠሁት የምኖረው? እኔ እኮ 3 አመት ሙሉ እኮ የራሴን ትምህርት አቋርጬ እኮ አስተምሬዋለሁ። ስለዚህ እኔ እድሜ ልኬን እሱን እያስተማርኩ የቤት ሰራተኛው ሁኜ እንዲቀር ነው የሚፈልገው ወይስ? እኔ የእሱ ጥያቄ እኮ አልገባኝም። አንድ ሰው ከሆነ ሰው ጋር አብሮ ህይወት አሳልፏል። ከዛ በኋላ ያ ሰው መቀጠል ካልፈለገ የራሱን ህይወት መኖር አይፈልግም?
ዲጄ እኔ ጥያቄ ልጠይቅ ከይቅርታ ጋር።
Okay ጠይቋት። እሺ።
እሺ ተራ በተራ እንጠይቃትና ማለት ነው። ቆይ እናት አንቺ አሁን ቆይ እሱ ስራ አይሰራም ነው ወይንስ አግኝቶ ስራ እየሰራ አይደለም ነው ወይንስ አንቺ አሁን ባልሽ ከሆነ ስራ የሚሰራበትን መንገድ አብራችሁ ተነጋግራችሁ አስተካክላችኋል? ያንን አልሰራም ብሎሻል? መጀመሪያ መቼም አንድ ሰው አንቺ አሁን እሱ ስታገቢ ታውቂዋለሽ፣ ስለ ህይወቱ ያለበትን ድሃ ይሁን ሀብታም ይሁን አውቀሽ ነው የምታገቢው አይደለ? አይተሽው ነው እሱን አውቀሽ ነው ስለ እሱ አውቀሽ ነው የምታገቢው። ነገር ግን አንቺ እየሰራሽ ነው፣ አረብ ሀገርም ይሁን የትም ሄደሽ ሰራሽ፣ ገንዘብ አለሽ፣ ከሱ በላይ ሆንሽ፣ አቅምሽ ከሱ በላይ ከሆነ በኋላ መካድ ማለት ደግሞ እንደ ህዝብ ትክክል ነው ብለን አናስብም እኛ ማለት ነው። ገባሻ? ምንድን ነው እንደዚህ አስተካክዬለት እንደዚህ አይነት ስራ ስራ ብየው እምቢ ብሎኛል፣ እንቀበላለን።
ተረዳሽ?
No፣ እኔ እንደዛ ለማድረግ እኔ እሱ እንደዛ ለማድረግ እኔ ከመጣሁ እኮ 2 ዓመቴ ነው እዚህ ሀገር። እኔ እሱ እንደዛ አድርጌ እሱ ለሱ ስራ ለመስጠት እኔ አቅም አለኝ እንዴ? አረብ ሀገር ሆንኩ ማለት እኮ የራሴ የሆነ ማስተዳደር
እሺ አንቺ ምንድን ነበረ እንዲሰራ ፍላጎትሽ ምንድን ነበረ እንዲሰራ የፈለግሽው? Like አሁን እሱ ያለ ስራ ነው ያለው ወይንስ ለምን? ያው መምህር ነው ተብሏል አይደል?
ይኸውልህ፣ መጀመሪያውኑ እኔ ትምህርቱን እንዲማር ነበረ፣ በትምህርቱ የሆነ ደረጃ ላይ እንዲደርስ ነበረ እኔ ሰው ቤቱኝ እሱን ያስተማርኩት ማለት ነው። ከዛ በኋላ የመምህር ደሞዝ ከቤት ኪራይ ጋር አልሆነልኝም ምናምን ነገር እያለኝ ቆየ። በዛ መሀል እኔ የተወሰነ መላክ ጀመርኩ ለሱ እያስተማረ እንትን የሚልበት ማለት ነው፣ የሚኖርበት ማለት ነው። ከዛ እየው እስኪ ወደፊት የተወሰነ የሆነ ደረጃ ልትደርስ ትችላለህ፣ እዛው ቀጥል አልኩት። እሱ ማስተማሩን ጥሎ የቀን ስራ ገባ። እኔ ደግሞ እንዴት ነው ከሱ ጋር እሱ የቀን ስራ እየሰራ እኔ የቤት ሰራተኛ ሆኜ እንደዚህ ነው ህይወታችን የሚቀጥለው ወይ?
እሺ ይሄ ልጅ እኮ ታዲያ ምን አጠፋ አሁን?
ለምን ወጣ?
ማስተማሩ
ከማስተማርነቱ ለምን ወጣ?
አዳምጪኝ። አሁን ማስተማሩን አቁሞ ደሞዙ ስላልተስተካከለለት ሊሆን ይችላል ወደ ቀን ስራ። ቀን ስራ መስራትም እኮ ያው ስራ ነው። ስራ አላቆምም። የሚችለውን ነገር በዚህም በዛም ብሎ ፈጣሪ ሌላ ለውጥ እስከሚያመጣለት ድረስ ይሄ ልጅ አልተኛም፣ እየሞከረ ነው አይደለ? በዛም በዚህም ስራ ተኝቶ አንቺ
ይቅርታ ማሶል፣ አንደኛ ለስራ ክብር ይኑርሽ። እሱ የቀን ስራ እየሰራ እኔ ቤት መቤት የቤት ስራ እየሰራሁ እሱ ጋር አብሬ ልኑር ነው ወይ የሚባል አማርኛ አስተካክሉ። ጥሩ አይደለም። ስራ ክቡር ነው። ሊስትሮም ሆኖ አንቺን ማስተዳደር ከቻለ ዋናው ፍቅር ነው። ስለዚህ ስራውን አክብረሽ አብረሽ መኖር ካልቻልሽ ይሄ ልጅ የቀን ሰራተኛ ነውና ላገባው አልችልም እና ዶክተር ወይ ፓይለት እንዲያገባሽ ነው የምትፈልጊው? በፍቅር አታምኒም? ስለዚህ የቀን ስራ
ይኸውልህ እሱንማ እኮ ብዬ እኮ ስንት ዓመት ሙሉ 9 ዓመታችን እኮ ነው ከተገናኘን። እንዴ ለምን እናንተስ በእኔ ብቻ ትፈርዳላችሁ? እንዴ እኔ እኮ ያመኛል። እድሜ ልኬን የቤት ሰራተኛ ሆኜ መኖር አለብኝ እንዴ?
አማርኛውን አስተካክል ለማለት ነው። አሁን እኮ አንቺ ላይ ጫና ለማድረግ አለም የቀን ስራ እየሰራ አብሬው ልኖር አልችልም ስላልሽ ነው። ዋናው ፍቅር ነው። በጣም የሚገርምሽ ነገር
በቃ እኔ አልፈልግም እዚህ
አንቺ
ዲጄ እኔ በጣም የተረዳሁት፣ ቆይ ቆይ አዳምጠኝ ሶል አንድ ጊዜ።
ተደማመጡ እስቲ፣ ተራ በተራ አውሩ። ሁላችሁም mic አታንሱ። ተራ
አይ እምልህ አሁን እምልህ ምን አለ መሰለህ ዲጄ፣ እንደዛ አይነት ሴት አሁን ምን ልታረጋት ትችላለህ? ምን ልታረጋት ትችላለህ? እንደዚህ
ራስ ልጅቷ ትመለስ፣ ነይ ተመለሺና በደንብ አውሩ፣ ተነጋገሩ እና አታስቸኩሏት፣ አታወናብዷት።
እንትን ነው አንድ እናንተ ጋር አንድ ያየሁት
አሁን አይደለም፣ ይኸውልህ ባባ ምን አለ መሰለህ
እናንተ ጋር አንድ ያየሁት ነገር sorry
በግልጽ እኮ እች ልጅ like ለፍቅር አይደለም በገንዘብ ነው። በቃ ገንዘብ ከሌለው አብሬው አልኖርም ምናምን ነገር አይነት ነገር ነው እሷ እያለች ያለችው እንጂ ይሄ ልጅ
ትክክል። ይሄ አማርኛው ይሄ እኮ ነው።
በራሱ አፍ ማለት ነው። ቀን ስራ እየሰራ ነው አለች። የሚችለውን እየሞከረ ነው አይደል? ለእሷ ደግሞ ጎበዝ የስራ ሰው የለውጥ ሰው ብትሆን አረብ ሀገር እየሰራች እንደዚህ አድርገን በቃ አንተ እንደዚህ ስራ፣ ለምሳሌ ባጃጅ መግዛት የምትችልበትን አሁን ብትሞክር፣ አንዳንድ ነገሮችን እንደዚህ ሞክር ምናምን ብላ እገዛ ብታደርግለት ምን ችግር አለ? አብራ
ሶል በጣም የሚያሳዝነው እኮ ሶል የሚያሳዝነው ይሄ ልጅ እኮ እሷን ከማግባቱ በፊት እኮ ይሄ ልጅ ነጋዴ ነበር እኮ። ምን አይነት የእሷን ጭቃ ሲያራግፍ ነው ይሄ ልጅ ችግር ላይ እየወደቁ፣ የእሷን ቦቲ ሲያራግፍ ነው እኮ እምሷ እስኪደርስ ጭቃ የለበሰ ሴት ለማራገፍ ነው እሱ ችግር ውስጥ የገባው። ግን
ራስ ቆይ ራስ እንደዚህ አትበል።
አንድ ጊዜ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ከይቅርታ ጋር ልጅቷን እየጠየቃችሁበት ያለበት መንገድ power አይሆን ማለት ለልጅቷ እድል እንስጣትና ልጅቷ የምትፈልገውን ነገር አውርታ እስከምትጨርስ እናዳምጣትና ተራ በተራ እንትን ጥያቄና መልስ አናድርገው።
ቆይ።
እንደዚህ ቢሆን እንደዛ እንደዛ ሳይሆን at least እንስማት። አሁን ሁላችሁም እንግዲህ
ዲጂ አወራች እኮ፣ አወራች እኮ፣ በቃ እያወራች እኮ ነው። እኛ እኮ ጥያቄ እኮ ስንጠይቃት እኮ እየመለሰች ነው። ምን ብለን እናውራት?
አይደለም push አታርጓት። አሁን ይኸውላችሁ
አይደለም፣ እኔ የምለው መሪ ሚስቱ ሚስቱ ናት ወይስ girlfriend ኡ ናት? ያልገባኝ ነገር ማለት ሚስቱ ሚስቱ ናት ወይስ
ሚስቱ የላካት ሚስቱ አይደለ እንደሚባለው እንደ
እስቲ mute አንሳና ስለ ልጅቷ በትዳር ናችሁ?
ወንድሜ እኔ የምልህ የ80 ሚስትህ ነች ወይስ girlfriend ህ ነች? ይሄን ነገርም ግልጽ አድርግ ለህዝቡ ከቻልክ።
ያው 80 ኒካ አላሰርንም፣ 80 አላሰርንም፣ ግን ሙሉ በሙሉ ቤተሰብ ያውቃሉ። ከእሷ ቤተሰቦች
ቆይ በሰርግ ምናምን አይደለም። ቆይ በሰርግ ምናምን አይደለም የተጋባችሁት?
በቃ ፕሮግራም ተደርጎ እነሷ ቤተሰብ እጃለሁ፣ ከእሷ ቤተሰብ እጃለሁ፣ ከእኔ ቤተሰቦች ምዳለች።
እና ኒካ የለህም ማለት ነው። የ80 ሚስት አይደለች?
አይደለችም። እኔ ግን ወደ እሱ ስትመጣ እኔ ነኝ
ኧረ ሚስት ካልሆነች ይሄ እኮ ነውር እኮ ነው የኔ ወንድም።
ወንድሜ ለእሷ እኮ ለ9 ዓመት አብረን ዞር ኖረናል አለች። አረ እንዴ ምንድን ነው ሚስት እኮ
ታዲያ በ boyfriend እንጂ ታዲያ በኒካ ነው እንዴ? የኒካ ሚስቱ ነው ሊያገኛት የሚችለው?
ነው ይሄ። ዝም ብሎ date እየተዳረጉ እኮ ነው ውጭ ላይ እሱ።
እና ይሄ የጋራ ስሜት ነው። እሷም መብቷ ነው እንደዚያ ማለቷ። ኒካ ሚስት ከሆነች ታገኛታለህ። የኒካ ሚስት ካልሆነች ግን እንዴት ነው እኛ ፍርድ የምንሰጠው? ጎበዝ፣ እንዲህ ከባድ ነው።
አይ እኔ ያው ከስር እኔ ነኝ መነሻዋ በሚለው ነው እንጂ እኮ ሌላ ነገር አይደለም። ከስር መነሻዋ እኔ ነኝ። እዚህ ቦታ የደረሰች በእኔ
ግን እዚህ ጋር ቆይ አንዴ brother፣ ኤቢዲም ራስም መረጋጋት አለባችሁ። ትክክለኛውን ነገር ማውራት፣ ልጅቷ የምትለውን መስማት። ቆይ ዲጄ ዝም በል። ልጅቷ የምትለውን ማውራት፣ የምትለውን ነገር መስማት፣ ከዛ በኋላ ያለውን ነገር ለማስተካከል መጣር ነው እንጂ እንደዚህ ስላለች ምንም የሚመጣ ነገር የለም። ዋናው ፍቅር ነው። ውስጧ ፍቅር ካለ እሱ ጋም ካለ የተሻለ ነገሮችን ሰርተው የሚለወጡበትንና ራሳቸውን የሚያስተካክሉበትን ነገር መፍጠር ነው እንጂ የተለያየ አይነት መጥፎ ነገር እየተናገርን እዚህ ጋር ልጅቷን ማወቅ አንፈልግም፣ ስሜቷን ማወቅ አንፈልግም። እዚህ ጋር መብቷ ነው የምትሉ ልጆች መብቷ ነው እኮ፣ ግዴታ የለባትም። ግን እውነተኛ ያላት ስሜት ምንድን ነው? ሰው እኮ እየወደደም እኮ ባለው ነገር ሊሰለቸው ይችላል። ግን ነገሮች የሚስተካከሉ ከሆነ
ግን ጆዬ ደግሞ ምንድን ነው ባሏ ካልሆነ ይሄ ልጅ እኮ የ80 ባሏ ካልሆነ ማንም ሰው ሊጠይቃት አይችልም።
ባሏ ማይሆን ነገርኩሽ። ራስ ነው የፍቅር ግንኙነት አላቸው፣ ፍቅረኛሞች ናቸው፣ አብረው ጊዜ አሳልፈዋል። 9 ዓመት ቀልድ አይደለም። በውስጧ ያለውን ነገር ምን እንደሆነ አናውቅም።
እኮ ያው በ date ውጭ ላይ እየተዳከሩ እኮ ነው ጆዬ እንጂ በሰርግ ምናምን በቃ የምልህ ይሄ real direct ትዳር አይደል፣ ሚስቱ አይደለችም እኮ ወንድሜ ተረዳ።
ያንን ነገር ለማወቅ
ስለዚህ
አይ እኔ ግን guys ልጅቷ
እነዚህ ልጆች መጀመሪያ ኒካ እንዲይዙ ወደ 80 ቤተሰብ አውቆት እንዲጋቡ ግፊት ማድረግ እንጂ በፍቅር ዓለም ውስጥ 9 ዓመት ቆይተው ለምን 18 ዓመት አይኖርም እንዴ? ኒካ የሌለ ሰው ግዴታ እርጅኝ ወይም እንደዚህ በ share አድርገን እንኑር የሚባል ነገር የለም። ልጅቱም በፍቅር አግባብ ፍቅር ከሆነ ነውር ነው እንዴ?
ነውር ነው።
እኛ አንደኛ ዚናን ነው እያስፋፋን ያለ ነው እንደ ወንዶች ጉዳይ ማለት መጀመሪያ ቤተሰብ ከተግባባ በኋላ እነዚህ ልጆች
እኔ በጣም ይህን ጉዳይ ከስር መሰረቱ ሳልገመግም እጄን በማስገባቴ አዝኛለሁ። ምክንያቱም እኔ የ80 ሚስቱ መስላኝ ነው እሷንም ቅድም ጓ ያልኩባት። ውጭ ላይ የሚዳሩ ከሆነማ ምንም እኮ ይሄ ማንም ሊጠይቃት አይችልም እኮ።
እውነት ነው እውነት ነው።
እኔ እኮ ሚስቱ መስላኝ ብዙ ነገር እንትን ብሎላት የካደችው ነው የመሰለኝ።
ይሄ ገምጦ ወጥማ ሁሉም ሰው ላይ ያለ ነው።
Girlfriend ኡ ነች፣ of course ፍቅረኛው ነች። አብዲ ፍቅረኛው ነች። አዎ ፍቅረኛው ነች። ግን ደግሞ ሚስቱ አይደለች።
ይኸውላችሁ አሁን
እንደዚህ የ80 ሚስቱ አይደለች።
ግን እስቲ ተረጋጉ እናንተ አሁን እርስ በርሳችሁ አልተረጋጋችሁም። I'm so sorry ከይቅርታ ጋር የ80 ሚስቱም ሆነች የ160 ሚስቱም ሆነች መጀመሪያ ልጅቷን እናዳምጣት። ልጅቷ መናገር የምትፈልገው ነገር ወይ
ዲጄ እሺ፣ እኔ ያው ሶስት እንትን ወተት ጠጣው፣ ግን አልተረጋጋው።
ተረጋጋ። ራስ
ሚስቱ ነበር የመሰለችኝ እኮ ልጅ። እሺ
ልጄ እንደዚህ ነው እሷ ትግባ
ሚስቱ ማለት ነው። በነገራችን ላይ እኔ ጥያቄው ለጠቅላላ እውቀት ነው እንጂ ጠየቅኩትኝ ብዙ ዋጋ ከከፈለላት ሰው ሚስቱ እንደማለት ነው።
ምንድን ነው እናንተ Guys፣ የሮናልዶ ሚስት እኮ በቅርብ እኮ ነው ሶስት ልጆች ወልዳ እኮ ነው ሚስቱ የሆነችው። ሚስት ማለት እንዴት ነው? አንድ ሰው ዘጠኝ
እኮ እናግባባቸዋ። መጀመሪያ ልጅቱ አብራው ተጣምራ የመኖር ፍላጎት አላት ወይ እንጠይቃት። አብራው የመኖር ፍላጎቷ ካላት ከዚያ በኋላ ያለውን ነገር እኛም የመናገር እድሉ ይኖረናል። ግን አብራ የመኖር እድሉ ከሌላት ግን ምንም ማድረግ አንችልም። ትግባና ትጠይቅ ልጅቱ። እንዴ በመሀል ሌላ ወንድ ጀምራበት እንደሆን ምን የምናውቀው ነገር አለ? ፍቅር ነው። ያለ ፍቅር መቼም ሰው ኒካ ወይም ትዳር ሊመሰርት አይችልም።
እንረግማታለን።
እናንተ ግን እናንተ አንድ ያልገባችሁ ነገር አለ ሶልዬ፣ ይኸውላችሁ እኔ ሁለቱንም ሶል mute አድርግ ይረብሻል። እኔ ሁለቱንም ቀን ላይ ሌሊት ለሱ ደወልኩለት፣ ከሱ ጋር አወራው። ቀን ላይ ለእሷም ደወልኩላት፣ በስርዓቱ ነው ያወራ ነው። ስለዚህ ልጅቷ መናገር የምትፈልገው ሀሳብ አለ። አሁን የልጅቷን ሀሳብ ሳንሰማ የልጅቷን ሀሳብ understand ሳናረግ ልጅቷ ላይ push ባናረግ አሪፍ ነው።
ስለዚህ ልጅቷ እንድትመለስ እያረኩኝ ነው። ልጅቷ ስትመለስ ሁላችሁም mute ታደርጉና ልጅቷን
እናረጋለን። ግን ከዚያ በፊት ግን እኔ ልጅቱ የሀቢባ ቅጥቅጥ ትመስለኛለች። ይህን ሁሉ ስራ የምትሰራው ሀቢባ ነች። ታውቃታለህ ሀቢባን ግን ወንድሜ ይቅርታና እሷ ቤት የምትከታተል ከሆነ የመመለስ እድሏ በጣም ጠባብ ነው። እስኪ የቻልነውን ያክል እንሞክራለን። ፈጣሪ ይገዝ። ለማንኛውም
እሺ።
ግን በጣም የተሰማኝን ነገር ልናገር። ኤቢዲም ራስም ትዳር መጀመሪያ የሚመጣው ከግንኙነት ነው። መጀመሪያ ትገናኛለህ፣ ከዛ ትፋቀራለህ። ጊዜ ይፍጅ እንጂ መጋባት የማይቀር ነገር ነው። ሳትፋቀርና ሳትዋደድ ትዳር ሊኖር አይችልም። ስለዚህ እቺ ልጅ እና ይሄ ልጅ ረጅም ጊዜ አብረው ኖረዋል በፍቅር። ያላስማማቸው ነገር አለ። ያ ያላስማማቸውን ነገር ለመፍታት ነው እንጂ መናገር ያለብን ሌላም እንደዚህ መጥፎ አይነት ንግግር የተናገረን ወይ ልጅቷን መድፈን ጭራሹኑ ወይ ልጁን ደግሞ ማሳዘን ነው የሚሆነው። ስለዚህ ልጁ ካዘነ አዘነ፣ ልጅቷ ካልፈለገች እኮ ማንም አያስገድዳትም እኮ። ግን መጀመሪያ ልጆቹ ትዳር የሚያዘው መሰረቱ ፍቅር ነው። ፍቅር ካለ ገንዘብ አያስገባህም፣ ገንዘብ አይመልስህም። ዋናው የነሱ ፍቅር ነው ሊያኖራቸው የሚችለው። ነገ ሰርተው እኮ ተስተካክሎ እኮ ነገ የተሻለ ነገር ማግኘት ይችላሉ። ይህን ነው ማሰብ ያለብን።
ፍቅር በነገራችን ላይ ከዜሮ ነው የምትነሳው እኮ። ከዜሮ ተነስተህ ነው ትዳር ውስጥ ከዜሮ ተነስተህ አንተም ሰርተህ እሷም ሰርተህ አሁን በኋላ ያፈራችሁት ሀብትና ንብረት ነው የጋራ የሚሆነው እንጂ ከዚያ በፊት የነበረው እሷ ያፈራችው ሀብትና ንብረት አንተን አይመለከትም። አንተም ከዚያ በፊት ያፈራው ሀብትና ንብረት ካለ እሱ አይመለከታትም። አሁን ኒካ ካረጋችሁ በኋላ ግን የምታፈሩት ሀብትና ንብረት የጋራችሁ ነው። በዚያ ላይ አብራችሁ ተስማምታችሁ መስራት ትችላላችሁ። ስለዚህ እሷ ትግባና ትጠየቅ። አብራ የመኖር ፍላጎቱና ስሜቱ ካላት እኛም እንደ ወንዶች ጉዳይ እንረዳታለን። እስኪ እንስማት። ልጅቱ ትምጣና አስገቧት።
ቆይ ልጅቷ ላስገባት
እና እዚህ guest ላይ ያላችሁ ልጆች በተቻላችሁ መጠን ልጅቷ ስትመጣ ሀሳቧን ሙሉዋን ሳትጨርስ እንደው mute አታንሱ።
አስወርዳለሁ።
እሷ የፈለገችውን ስሜቷን ያለውን ነገር ከመጀመሪያ እስከ መጨረሻ ድረስ ስሜቷ ውስጧ ያለውን ነገር ለምን ሌላ ሰው እንዲያገባ እንደፈለገች፣ ምናልባት እቺ ልጅ እኮ እየፈተነችው ሊሆን ይችላል። ሌላ ሰው አግባ ስትለው እሺ ካላት እንደማይፈልጋት አይነት ስሜት ተሰምቷት ሊሆን ይችላል አግባ ያለችው እንጂ የትኛዋም ሴት ለሌላ ወንድ ልዳርህ የምትል ሴት አትኖርም የምትወደው ከሆነ። ስለዚህ mute ሳታነሱ ልጅቷ ትግባና ያለውን ነገር እንለት እናገር እስከ መጨረሻው ድረስ።
እባካችሁ የወንዶች ጉዳይን አታስወቅሱ guys።
ይኸውልህ ዲጄ ሙለር፣ ማነው ስሙ? ልጅቷ አስገቧት። ከዛ አስገብታችሁ like በመደማመጥ እንትን በሏት፣ ጥያቄ ጠይቋት። እንደገና ደግሞ ልጅቷ ከምን አንጻር ልዳርህ እንዳለችውም በደንብ መጠየቅ አለባችሁ። አንድ ሴት ልጅ ባሏን አሳልፋ በምን ምክንያት ነው ልዳርህ ብላ ጥያቄ የምታቀርብለት ነው? ይሄን ነገርም በስነ ስርዓት መጠየቅ አለባችሁ።
ጠቅላዩ mute አድርጉ፣
በእውቀት ጠይቋት።
Mute አድርጉ፣ tap tap አድርጉ፣ copy link አድርጉ። ክን አንስተህ ትቀጥላለህ።
የአባቷ ልጅ ይኸውልሽ፣ መሲ mute አድርጊ።
Mute አድርጉ።
ሙሌ አንዴ ከይቅርታ ጋር ለምን ቪዲዮ ከፍታ ወግ ባይን ይገባልና ለምን ሁለቶቹ አይነጋገሩም?
አይ ቪዲዮ አይመቻትም መስዬ። እሺ ውዴ mute አድርጉ። አንድ ሰው mic እንዳያነሳ። ጆን ቀጥል። የተወሰነ ነገር ተናግረ ለልጅቷ ልጅቷ ተናግራ እስከምጨርስ ማንም ሰው mic እንዳያነሳ።
ይኸውልሽ እህታችን እኛ አንቺንም እንወድሻለን። ይኸውልሽ ታደሰም ወንድማችን ነው፣ አንቺም እህታችን ነሽ። አንቺም ስትጎጂ ማየት አንፈልግም። ምክንያቱም ሁለታችሁም ሰዎች ናችሁ። እኛ ተዋዳችሁ ተፋቅራችሁ አብራችሁ እንድትኖሩ ብቻ ነው የምንፈልገው። ከዛ ውጪ አንቺን የምንጫን አንቺን የምንገፋ ሰዎች አይደለንም እዚህ ያለ ነው። ስለዚህ አንቺ የተመቸሽን ውስጥሽ ያለውን መናገር የምትፈልጊውን ነገር በሙሉ ተናገሪ። የምትፈልጊውን አንቺ ደስ ያለሽን ውስጥሽ ያለውን ለምን እንደዛ እንዳደረግሽ፣ ለምን ለሌላ ሴት አሳልፈሽ ልትሰጪው እንደፈለግሽ የሚሰማሽን ነገሮች በሙሉ መናገር ትችያለሽ። ማንም ሰው mute አያደርግም። ማንም ሰው ጥያቄ አይጠይቅሽም። ምናልባት መጠየቅ ካለብን አንቺ አውርተሽ ከጨረስሽ በኋላ መጠየቅ ካለብን እንጠይቅሻለን።
ከዛ ውጪ አንቺ የምትፈልጊውን የስሜትሽን የአቅምሽን አለኝ ብለሽ የምታስቢውን፣ የተጎዳሽም ከሆነ የተጎዳሽውን፣ የተጠቀምሽውም ነገር ካለ የተጠቀምሽውን፣ የፈለግሽውን ነገር እንድትናገሪ እኛ ፈቅደንልሻል። ስለዚህ ባካችሁ mute አድርጉና ቁጭ በሉ። አንቺ የፈለግሽውን ነገር አውሪ እሺ፣ እንዳፈሪ። እኛ ወንዶች ጉዳይ ለወንድ ብቻ አይደለም ለሴቱም ነው የምንቆመው።
መሲ።
አይዋ።
ቀጥይ። ምንም እንዳፈሪ፣ በነፃነት መናገር የምትፈልጊውን ነገር ፍላጎትሽን ማንም ሰው አያስቆምሽም። መናገር የምትፈልጊውን ነገር ቀጥይ። እሺ።
እሺ። እሱ አሁን ከኔ ምንድን ነው የሚፈልገው?
እሱን ይኸውልሽ መጨረሻ ላይ ትጠይቂዋለሽ። ችግር የለውም። ምንድን ነው የምትፈልገው? ምንድን ነው ከኔ የምትፈልገው? ምንድን ነው የቀረ?
እኔ ምን እንድናገር ነው የምትፈልጉ?
የአንቺ ፍላጎት
እኔ ምንድን ነው የምትፈልጉ?
ይኸውልሽ እሱ የተናገራቸው ነገሮች አሉ፣ ብዙ ነገሮች አይደል? እነኛን እያስታከክሽ እሱ የተናገረው ነገር ልክ አይደለም፣ ይሄ እንደዚህ ነው፣ በቤተሰብም ያለው ደረጃ በተነጋገራችሁበት፣ በትምህርት ቤትም በረግሽው ነገር በፈለግሽው ነገር ግን ያለውን ነገር ከአንቺ መስማት ስለምንፈልግ ነው። እሱ ያለው ነገር ስላለ አንቺ ደግሞ የምትይውን ነገር አስረግጠሽ ንገሪን፣ ሁሉንም ሳትፈሪ።
እኔ ምን ማለት እንዳለብኝ ራሱ አላውቅም አሁን ማለት ነው። ምክንያቱም እኔ
ልንገርሽ የኔ እኔ ይኸውልሽ እኔ በግልጽ የኔ እኔ በግልጽ ልንገርሽ፣ ይኸውልሽ እሱ ይወድሻል፣ እንደሚያፈቅርሽ ነግሮናል፣ አብሮሽ መኖር እንደሚፈልግ ነግሮናል። አንቺንሳ እንደዚህ አይነት ሀሳብ የለሽም፣ ፍላጎት የለሽም። ልጁ ይሄ ወጣት ልጅ ነው፣ መምህር ነው፣ ተምሮ ሞቅ ያለ አሪፍ ልጅ ነው። እዚህ የምታይን 3000 ሁሉም ከሰባተኛ ጫ class የተባረርን ነን ከኛ ውጭ። የምሬ ነው የምልሽ። እና እንደዚህ አይነት ሀሳብ የለሽም ወይ አንቺ? እና ቀጣይ ጥያቄ ጠይቅሻለሁ።
እኔ አልፈልግም ከሱ ጋር መኖር ማለት ነው።
Okay፣ ሌላ ወንድ አለሽ? ሌላ ዘለቀ ሌላ Boyfriend አለሽ?
እሺ፣ ከሱ ጋር መኖር አትፈልግም? ራስ ቆይ ራስ ከሱ ጋር እሱ ጋር መኖር የማትፈልጊባቸው ምክንያቶች reason እኮ ሊኖርሽ ይገባል። ምክንያቴ ይሄ ነው።
እኔ እኮ ለእሱ ነግሬው ነው መኖር የማልፈልግበትን ምክንያት ሁሉንም ነግሬዋለሁ ከዚህ በፊት።
በድፍኑ አይደለም። ነገ የሚቆጭሽ ነገር እንዳይሆን ነው።
ምክንያቱም እኔ እና እሱ እኮ በቅርብ ጊዜ አይደለም የተገናኘ ነው፣ ቆይተናል። ግን በቃ ነግሬዋለሁ ከዛም በፊት ማለት ነው። ምክንያቱም እኔ አቅሜ እስከፈቀደ ድረስ አብሬው ኖሬያለሁ። ከዚህ በኋላ ግን በቃ እሱም የራሱን ህይወት ይኑር፣ እኔም የራሴን ህይወት እኖራለሁ። ሁሉም ሰው እንደሚያደርገው ማለት ነው።
እሺ፣ እኔ አንድ ነገር ልጠይቅሽ። ከዚህ ጆይ አንድ ጊዜ ከዚህ በፊት አነሰም በዛም ጥሩ ይሁን መጥፎ ይሁን አብራችሁ ጊዜ አሳልፋችኋል እና እንዴት ለጓደኛዬ ልዳርህ አልሽው? እንደዚህ ይሄ አሁን ነውር ነው።
ምክንያቱም አንቺን ካጣው
እንዴት ቆይ ቆይ አንድ ጊዜ ልጨርስልሽና ትመልሽልኛለሽ። ቆይ አንድ ጊዜ ልጨርስልሽ፣ የኔ እህት ልጨርስልሽ።
ነው የፈለኩት።
የወንዶች ጉዳይ ለሴቶችም የቆመ ስብስብ ነው። ከዚህ በፊት ብዙ ሴቶችን support ያደረገ ያገዘ ነው። ግን አንቺ አብሮሽ ብዙ ጊዜ ያሳለፈ ልጅ እንዴት ለጓደኛ፣ ይሄ እኮ የግድያ ሙከራ እኮ ነው። የኔ እህት ልጁን የመግደል ሙከራ ነው ያደረግሽበት። በነገራችን ላይ ይሄን ታውቂያለሽ? ሰው እንዴት እንደዛ አልሽ? እንዴት ብታስቢው ነው እኔ ጓደኛዬ ልዳርህ የምትይው?
እኔ ደርሼ እንደዛ አላልኩትም።
እንደዚህ ይባላል?
ገባኝ፣ አንተ የምትለው ጥያቄ ገባኝ። እኔ ግን ደርሼ በአንድ ቀን ወይም እኔ አልፈልግህም ከህይወት ይወጣልኝ ምናምን እኮ አላልኩትም። እንደዛ ለመሆናችን ምክንያት በጣም ብዙ ጊዜ ነግሬዋለሁ። ምክንያቱም አንደኛ ትምህርቱን ጨርሶ በትምህርቱ እንዲቀጥል ጎበዝ እንዲሆን ነግሬዋለሁ። እኔ 3 ዓመት ሙሉ ከዛም በፊት ጀምሮ ከመጀመሪያውኑ ጀምሮ እኔ ትምህርቴን ሳቋርጥ እሱ በትምህርቱ እንዲጠነክር ነበር። እኔ ትምህርቴን አቋርጬ ምክንያቱም እኔም እንደሱ ዩኒቨርሲቲ የመግባት እድሉ ነበረኝ፣ ውጤት አለኝ፣ አሪፍ ውጤት አለኝ፣ ጎበዝ ተማሪ ነበርኩ። በዛን ሰዓት እኔ እሱን እየሰራው እሱ የቀን ስራ ሰርቶ እኔ ሊያስተምረኝ ስለማይችል ከእሱ የተሻለ እኔ የሰው ቤት የመግባቱ ጥሩ ሀሳብ ነው ብዬ ነው የገባው። እሱ ትምህርቱን ተማረ። ከዛ በኋላ ከዛ ትምህርት ወጥቶ በቃ ትምህርትን ተማር አልኩት። ጨረሰ ትምህርቱን፣ ተመረቀ፣ አስመረቅኩት። ከዛ በኋላ እሱ በትምህርቱ ማደግ ነው ያለበት አማራጭ ነው ወይስ እሱን ትቶ የቀን ስራ ነው መስራት ያለበት አማራጭ? እኔ ለምን ወጣህ ከዛ ነው ያልኩት። ለምን ወጣህ? ምክንያቱም ማናችንም ቢሆን ከምድር ተነስተን እኮ የሆነ ደረጃ ላይ አንደርስም። እሱ ዛሬ ላይ የትምህርት ቤት ደመወዝ ስላነሰበት ራሱን ስላላስቻለው ብቻ ከዛ አልፈልግም ብሎ ወጣ። ምክንያቱም እዛ ለመድረስ እዛ ትምህርቱን ለመጨረስ እሱም ሆነ እኔ ብዙ መስዋዕት አሳልፈናል። በቃ ከዛ ሲወጣ እኔ ደግሞ ተስፋ ቆረጥኩ። ምክንያቱም እድሜ ልክ የሰው ቤት ሰራተኛ ሆኜ መኖር አልፈልግም።
አሁን እዚህ ላይ አሁን እንደተረዳንሽ አንደኛ
እሱ እያለኝ ያለው ነይ ነይ አለ። እሺ እሱ የቀን ስራ ነው የሚሰራው። እኔ እዛ ሂጄ አንደኛ እኔ ምንድን ነው የምንሰራው እዛ ሂደን?
ምናልባት እኔ የምለው ልክ ምናልባት አሁን ለምሳሌ እሱ የትምህርት የሚያስተምርበት ደሞዝ ወይ ደግሞ የሚከፈለው ክፍያ አሁን ካለው የሀገራችን ኑሮ አንጻር ምናልባት ተመጣጣኝ ካልመጣለት ወደ ቀን ስራ የገባበት
መሲ ይረብሻል ድምፅሽ። እስቲ አስተካኪውና ጠይቂያት።
የእነዚህ ልጆች ችግር ልጄ እኔ እንደተረዳሁት ቀላል
ወይ እስቲ እኔ ስላወራኋት እኔ ስላወራኋት አንድ ነገር ልበላት።
ነው እንደኔ ማለት ነው።
መሲ ይሰማል
አይዋ
ወይ
ስለሚረብሽ ነው mute ያደረኩት። Mute ሽን አስተካኪና ጠይቂያት። ቅድም እኔ ከኔ ጋር አውርተናል ትንሽም ቢሆን አይደል ደውዬልሽ?
አዎ አውርቻለሁ ነግሬ።
አዎ። ስለዚህ አይኸውልሽ እኛ አሁን እዚህ ጋር ያመጣንሽ በፍላጎት ያለ ፍላጎትሽ እዚህ ጋር ምንም ነገር እንድታረጊ አይደለም። እዚህ ውስጥ 4000 ህዝብ ቁጭ ብሎ አንቺን እየሰማ ነው ያለው። እኛ የምንፈልገው
አንገትን አትድፋ፣ ቀና ብለህ አውራ። ታዴ ቀና በል ወንድሜ፣ አይዞህ የኔ አባት።
መስዬ ምንድን ነው ሀሳብሽ? እስቲ እስካሁን ሁላችንም ብለን
እስኪ አሁን ልጅቱን እንስማ እስኪ።
የአባቷ ልጅ አውሪ። ያ mute ሽን
የልጅቱን ሀሳብ እንስማ እስኪ።
እኔ በራሴ ምንም የማቀርበው ሀሳብ የለኝም። ምክንያቱም እኔ አላቅም ምን ማለት እንዳለብኝ ራሱ አላቅም ማለት ነው።
አልገባኝም። አልሰማሽንም እስካሁን ያወራው?
እምልሽ አብሮ የመኖር ምንም ካርሎስ አንድ ጊዜ
በቃ እኔ አሁን ራሴን በቃ እኔ ራሴን ማሰብ አለብኝ፣ ራሴን መረጋጋት አለብኝ ማለት ነው።
ጊዜ
Okay፣ ጊዜ ምን ያህል ጊዜ እንስጥሽ? እምልሽ ይሄ ልጅ እኮ ቆይ ካርሎስ አንድ ጊዜ please አስወሩኝ። ይሄ ልጅ እኮ አዲስ ሰው እኮ አይደለም፣ አብሮሽ የኖረ ልጅ እኮ ነው።
አሁን እኔ ልለው የምፈልገው በእሷ ምክንያት እንደዚህ ሆናለሁ፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ የሚለውን ያቁም።
አብሮሽ የኖረ
ምክንያቱም ወንድ ልጅ ነው። ለምን አፍቅሮ መለየት በሱ ነው የተጀመረው።
ያቆማል። አብረሽው ከሆንሽ እኮ ያቆማል እኮ የኔ እህቴ፣ አንቺ አብረሽው ከሆንሽ እኮ ያቆማል።
እንዴ ይሄ ልጅ እኮ ነገ በምንም ቢሆን በምንም አይነት ምክንያት የሆነ ችግር ቢደርስበት በእኔ ነው እያሳበበ ያለው። ለምን ይሄ እንደዚህ ያደርጋል?
ይሄ ነገር ችግር የለውም። እኛ በውስጥ እናማክረዋለን። ይሄ ራሴን አጠፋለሁ በፍቅር እንደዚህ ይሆናሉ ምናምን የሚለውን ነገር እንደ ወንድ ልጅ ቆፍጠን እንዲል ራሱን control እንዲያደርግ እኛ treatment እናደርገዋለን። ልጁን ችግር የለውም። ለዚህ በውስጥ እናወራዋለን። አንተም ነቃ በል። ምንድን ነው ሴት ቤት ሴት ይመጣል እኮ። ስለዚህ ምንድን ነው ወንድ ልጅ አይደለም እንዴ? ራሴን አጠፋለሁ ምናምን ለማን ብለህ ነው ራስን የምታጠፋው? ሀዋ ብትሄድ እኮ ሀዋ ትመጣለች። እየሰማ ነው ወንድሜ። ስለዚህ ፍቅር ሊሆን ይችላል ላይሆንም ይችላል። ትዳርም እኮ አምስት ስድስት ልጅ ወልዶ እኮ ይለያያል። እንኳን አንተ አንድ ልጅ ያልወለድከውና 80 የሌለ ሰውዬ። ስለዚህ እንደዚህ ራሴን አጠፋለሁ እያልክ ልጅቱንም አታስጨንቃት።
አብዲ አንተ ደግሞ ሀዋና ሀዋ ስማቸው ብቻ ነው የሚመሳሰለው። ተው እንደዛ እያልክ ሌላ ችግር አትፍጠር።
እስቲ አንድ ጊዜ አንዴ
እና የአባቷ ልጅ እስኪ የእሷን እንስማ guys፣ አንድ ደቂቃ እንስጣትና አንቺ የሚሰማሽን ነገር በግልጽ ተናገሪ።
መሲ መሲ ይቅርታ፣ ራስ አንድ ጊዜ ራስ ይቅርታ፣ እኔ በጣም ተረድቻታለሁ። ለዛ ነው መሲ አሁን ላይ ባለሽበት ሁኔታ ምናልባት እዚህ ጋር መመለስም ካልቻልሽ ጊዜ እንስጥሽና እሱም እንዲያስተካክል የሚጠበቅበት
ይኸውልህ ምን መሰለህ፣ አሁን እናንተ እየተረዳችሁት ያላችሁት እኔን ማለቴ ድሀ ስለሆነ ተውሹ ነው መናገር ራሱ እኮ እኔ አልችልም። በቃ
No, no, no፣ እንደዛ አላልንም እኮ እንደዛ አላልንም።
እኛ በዛ angle አልተረዳነውም። የአባቷ ልጅ ምን አለ መሰለሽ አንቺ እያልሽ ያለሽው ስንት ዓመት ለፍቼ ስንት ነገር አድርጌ ለምን ስራውን ያቆማሉ እያልሽ ገብቶናል እኛ እንጂ ድሀ ስለሆነ ምናምን ለእሱ አስበሽ ነው አንቺ እየተጣላሽዋል እንጂ ድሀ ስለሆንሽ ተጣላሽው ምናምን አይደለም እኛ እያለን ያለ ነው። አንቺ መስዋዕትነትን የከፈልኩበትን ነገር ከንቱ አረገው ሌላ ነገር ዝቅ ብሎ ተመኘ ነው እያልሽ ያለሽው አይደል? I think የአባቷ ልጅ እንደዛ ነው ሀሳብሽ አይደል? ይሰማሻል?
እየሰማሁ ነው።
እንደዛ ነው አይደል ሀሳብሽ?
እየሰማሁ ነው፣ እየሰማሁ ነው።
ልክ ነኝ አይደል? እንደዛ ነው ሀሳብሽ አይደል?
እኔ እኮ መጀመሪያውንም ነግሬዋለሁ፣ ገብቶሃል። ከዛ በፊት ይሄ ቀን እንደሚመጣ ምክንያቱም በዚህ ከቀጠልክ አንተ ነገን አስበህ የማትኖር ከሆነ ምክንያቱም አሁን ለምሳሌ ከተገናኘን እንኳን 9 ዓመት ሆኖናል ማለት ነው።
በስመ አብ።
ፍቅር ለምሳሌ እኔና እሱ ፍቅር ብቻ ብቻውን የሚያኖረን ቢሆን ኖሮ እሱም እንደዚህ ባልተሰቃየ ነበር። እኔም በሰው ሀገር በሰው ቤት ባልተሰቃየው ነበር። እሱ የሚለው በቃ ወድሻለሁ ምናምን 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 ማለት ፍቅር ብቻውን ያኖራል እንዴ? እኔ ለምሳሌ አሁን
እኮ ሌላ አግብተሻል እንዴ አባቷ ልጅ?
No፣ እኔ አላገባውም፣ እግዚአብሔርን አላገባውም።
እሺ። አይ ከሆነም እንደዛ
ግን እኔ አሁን እያልኩት ያለው ገብቶሃል?
እንደዛ ከሆነ ይኸውልሽ
አንድ ጊዜ ቆይ፣ አንድ ጊዜ መሲ፣ አሁን እንዲያስተካክል የምትፈልጊው ነገር አለ።
እየሰማሁ ነው።
ጊዜ እንስጥሽ። አሁን እዚህ ጋር ሁላችንም አሁን እንድትስማሙ ሳይሆን እስቲ ጊዜ እንስጥሽ እና እሱ የሚያስተካክለው ነገር ካለ የተወሰነ ጊዜ እንስጥሽ።
እሱ ለምሳሌ አሁን እሱ እኮ እኔ መጀመሪያውንም እኮ የመጣላታችን ምክንያት የሆነው እሱ በቃ ራሱን ለመቀየር እንትን አይልም፣ አይ እንትን አይነሳሳም እንዳጠቃላይ ማለት ነው። ምክንያቱም አንድ የሰው ልጅ ሁላችንም ቢሆን ተነስተን የሰው ቤት ወይም በሰው ሀገር የምንሰቃየው ራሳችን ለመቀየር ወይም ደግሞ በቃ ራሳችን ለማስተዳደር ነው አይደለ? እሱ ግን ከዛ ትምህርት ቤት እኔ አሁን ለምሳሌ ተመርቆ ሲወጣ ራሱን ይችላል ብዬ ነበር ያሰብኩት። ግን ከዛ ተመርቆ ወጥቶም እኔ ነኝ ሳግዘው የነበረ የቤት ኪራይ ስለሚጎል።
አንድ ጥያቄ ልጠይቅሽ። አረብ ሀገር ውሰጂኝ ይልሻል ነው እሱ ወይስ?
ብሎኝ ይኸውልህ ብሎኝ ነበረ። እሱን ብሎኝ ነበረ። እኔም እሺ ብዬው ነበረ። ደላላ፣ ታማኝ ደላላ ካገኘው እኔ ሙሉ ገንዘቡን አሁን የለኝም እጄ ላይ፣ እቁብ ገብቻለሁ። እሱን እቁብ ገዝቼ ቢሆን እልክሃለሁ ታማኝ ደላላ ጠይቄ ምናምን አልኩት። ተነጋገርን። ከዛ ስጠይቅ የሆነ ብሬክስ ታውቁታላችሁ፣ ብሬክስ TikToker የሆነ ብዙ ነገሮች ሲለቅ አየሁት ማለት ነው። ብዙ እንደሚሰቃዩ፣ እዛ ሄደው ስራ እንደማያገናኟቸው፣ መስጂድ ላይ እንደሚያድሩ ምናምን አየው እሱን ማለት ነው። አይ አይጠቅምህም፣ እዛ ሄደህ ልትቸገር ትችላለህ። ስለዚህ ትምህርትህንም ማስተማርክንም ቀጥል እዛው፣ ምክንያቱም ወደፊት እያደገልህ ይሄዳል። አንተ ማስተርክን ተማር፣ በሚጎድለው እኔ በቻልኩት አቅም እስካለው አግዝሃለሁ አልኩት። ከዛ በቃ እኔ አንቺም ሁልጊዜ አንቺንም ብር እየተቀበልኩ መኖር አልፈልግም። ይሄ ደግሞ የትም አያደርሰኝም፣ የቤት ኪራይን እንኳን አይችልልኝም፣ የታክሲ አለ ምናምን ብሎ ከትምህርቱ ወጣ። ከዛ በኋላ እኔ ምን ላድርግ ከዚህ በላይ?
እሺ፣ እኔ አንቺን አንድ ጥያቄ ልጠይቅሽ አባቷ። እኔ አሁንም ስጠይቅሽ ቀጥተኛ መልስ እንድትመልሽልኝ ነው የምፈልገው። አሁን ይሄ ልጅ ያለበትን ነገር አሁን አስተካክሎ፣ ያለውን ነገር fix አድርጎ፣ ያለውን ነገር አስማምቶ ያው ወደ ነበረበት ለመመለስ ቢጥር አንቺ ትቀበይዋለሽ?
ምን አልከኝ?
ያለውን ይኸውልሽ እያልኩሽ ያለሁት ይሄ ልጅ ያለውን ነገር ጸባዩን ቢያስተካክል፣ ስራውንም ነገሩን ቢያስተካክል አንቺ ትመለሻለሽ ወደሱ?
እኔ እንጃ፣ ለእሱ ራሱ ማሰብ አለብኝ። ምክንያቱም እኔ አሁን እሱ ምክንያቱም እኔ ብዙ ጊዜ ከእሱ ጋር
ቆይ፣ እኔ አንድ ነገር ልንገርሽ፣ የኔ የአባቷ ልጅ ይኸውልሽ፣ አዳምጪ። እኛ አንቺን ለመጫን ምናምን ፍላጎት የለንም። የማትፈልጊው ነገር ውስጥ ለማስገባት በፍጹም ፍላጎት የለንም። ግን ትንሽ እሱ እንደሚወድሽ ምናምን ከአንቺ ጋር አብሮ እንደሚኖር ተናግሯል። እንደዛ አይነት ስሜት ትንሽ ካለ ውስጥሽ እሱን እንትን ለማድረግ እንጂ እኛ አንቺ የማታምኝበት ነገር ውስጥ እንድትገቢ ለማድረግ ምንም አይነት ፍላጎት የለን።
አረብ ሀገር መሄድ ትፈልጋለህ? ቴዲ ታደሰ ይሰማል? እዛ መሄድ ነው አንተ ምኞት፣ እዛ ሄደህ እዛ መቀየር ነው።
አዎ፣ እኔ መቀየር ነው የምፈልገው። ስራውንም የለቀቅኩት እሷ እንደዛ ስትለኝ እንጂ እኔ ስራውን ለመልቀቅ ፍላጎት ኖሮኝ አይደለም በጭራሽ።
Okay፣ እሷ ወደ አረብ ሀገር ወስድሃለሁ ስትል ነው ስራውን የለቀቅከው?
አዎ፣ ወደዛ ትመጣለህ በምትለኝ ሰዓት እኔ በቃ እሷን አግዛታለሁ በሚል የቀን ስራም ሰርቼ ያለውን ነገር ቢያንስ አንተ 100,000 ብር ፈልግ ስላለችኝ ያንን ነገር ለማሟላት እኔ የቀን ስራ መግባት ነበረብኝ። ምነው የመምህር ደሞዝ፣ ያቺ የመምህር ደሞዝ የቤት ኪራይ ብቻ ነው የምትከፍልልኝ እና ያንን ለማገዝ እሷን የምታወጣውን ወጪ ለመቀነስ እና እሷን ለማገዝ እንጂ ያንን የስራ የለቀኩት ይሳካልኛል፣ ወደዛ ወደሱ ወደ ዱባይ የሚሄዱ እድሉን chance ኡን አገኘዋለሁ፣ ትልከኛለች ብዬ 100% እርግጠኛ ሁኜ ነው የወጣሁት እንጂ ከዛ እርግጠኛ ባልሆን ኑሮ ስራዬን አልለቅም ነበር። ከትምህርቴም እንደዚህ እንትን ማለት አልፈልግም ነበር። ግን ያን ይሳካልኛል በማለት እሷን አግዛታለሁ በማለት ያንን ስራ ለቅቄ የቀን ስራ መስራት ነበረብኝ። የቀን ስራ ስሰራ ደግሞ ሳስበው አስተማሪነት ደመወዝና የቀን ስራ ስሰራ 2 ወር እንኳን ብሰራ ወደ 20 ምናምን ሺህ ብር እሰራለሁ የቀን ስራ ስሰራ። ያንኛው ግን የመምህር ደመወዜ 14 ሺህ ብር እንኳን አይሞላም። በዛን ሰዓት የቤት ኪራይ ነው የሚሆነው፣ ለዕለት ጉርስ ነው የሚሆነው ያን ብር። እና የቀን ስራው ስሰራ ደግሞ ቢያንስ 5,000 ብር የሚሆን 10,000 ብር እሷን አግዛታለሁ፣ በምታወጣው ወጪ አግዛታለሁ በማለት ነው እኔ የወጣሁት ከስራው፣ ከዛኛው ስራዬን መምህርነት ስራዬን የለቀቁት። እናም ደግሞ እርግጠኛ እሷ
ስለዚህ ደሞዝ ስላልበቃ ወደ ቀን ሰራተኛ ሰርታ የቀን ሰራተኛውን ገንዘብ አጠራቅሞ ወደ አረብ ሀገር ለመሄድ ነው አንተ ሀሳብ የነበረው ማለት ነው። ለዛ ነው የወጣው ከስራ።
አዎ፣ እሷ እንደ በቃ እሷን ሙሉን ስለማችል 100,000 ብር ፈልግ ስላለች ያንን ለመፈለግ ነው እኔ እንትን ያደረኩት፣ ጥረት እያደረኩ ያለው።
ዲጄ።
ሲጀመር እኔ እንደዛ ያልኩህ የነበረው ትምህርት እዛ እንድትወጣ አልነገርኩህም። ሀሳቡን ነው እንጂ የነገርኩህ ሙሉ በሙሉ ውጣ ብዬ አልነገርኩህም ሲጀመር ማለት ነው።
እኮ እሱ እኮ ውጣ እሷ አለችኝ አላለችም።
Guys፣ እስኪ ኪያ ትልቅ ሰው፣ ቆይ ካርሎስ፣ ካርሎስ አንድ ጊዜ ቆይ፣ እስኪ ኪያ አንተ ትልቅ ሰውም ስለሚያስፈልገን መጠጥ ያለ ሰው እስኪ ኪያ ሀሳብ ስጥ እና ከዛ ወይ ጊዜ ይሰጣት ከተባለ ጊዜ ይፈልጋሉ ካለች ምንም ችግር የለም፣ ጊዜ ሰተናት ቴሌግራም ላይ ልናወራ እንችላለን። አብዛኞቻችን እና ኪያ ሀሳብ ስጥ እስኪ።
እኔ የምልህ እንደ ሀሳብ ቆይ አንዴ ቆይ።
ካርሎስ።
ቢዲያ አንዴ ወንድሜ አንዴ ቆይ። እኔ የምላችሁ እንደ ሀሳብ ይሄ ልጅ support ብናረገውስ ግን ማለት በአቅማችን መርዳት የምንችል ሰዎች እዚህ 4700 ሰው አለ፣ ማገዝ ብናግዘው እንደ ሀሳብ ባይነኝ እኔ።
አንዴ እኔ አሁን
ካርሎስ ልክ ነህ። እኛ እኮ የወንዶች ጉዳይ አስፈላጊውን ድጋፍ ያደርግለታል። ግን መጀመሪያ እዚህ ያለውን ነገር fix እናድርግና ከእሷ ጋር ያለው ከዛ በኋላ ነው እንደዚህ አይነት ነገር ውስጥ የምንገባው።
በቃ peace።
አይደለም ካርሎስ፣ አንዴ አይ ምን አለ መሰላችሁ ጎበዝ፣ እዚህ አረብ ሀገር ያሉ ሴት እህቶቻችን መርዝ ተወቅተዋል።
አይሻልም?
በቃ አንደኛ በትዳራቸው ላይ ጸንተው እንዳይኖሩ፣ ወንድ ካላገዘሽ ምን ያደርግልሻል ትዳርሽን አባሪ እየተባለች ተመክሯል። ስለዚህ እቺ ልጅ አሁን antivirus ያስፈልጋታል በደንብ አድርጎ እቺ ልጅ በቃ
በሀቢባ እንዳለ ትውልዱ በሀቢባ ተበክሏል። በጣም በሚያሳዝን ሁኔታ ትውልዱን ሀቢባ የምትባል ሴትዮ በክለው ይኸው እንዳለ ሰው ትዳሩን ጥሎ ሜዳ ላይ እየተኛ ያለበት ሁኔታ ነው።
ተበክሏል። እና ይህንን ቫይረስ ይሄ ቫይረስ ቫይረስ እቺ ልጅ ወደ ቀልቧ ልትመለስ ስለማችል ስለዚህ ደህና አድርገን ልጅቱን antivirus ወቅተን በቃ ወደ ቀልቧ እንድትመለስ። ሀቢባ የምትባል ሴት ትዳር የብዙ ሴቶችን ትዳር አበላሽታለች። እሷ ነች መንስኤው።
አብዲ፣ አንዴ አንዴ እኔ ሀሳብ ልስጥ። እኔ
እስቲ ስጥ ኪያ ዛርሴ
የአባቷ ልጅ እኔ ለምጠይቅሽ ጥያቄ መልስ ብቻ ስጭኝ፣ ከቻልሽ መልስ እንድትሰጭኝ እፈልጋለሁ። አሁን ቅድም ካርሎስ ጠይቆሻል። ይሄ ልጅ ከተቀየረ እውነት የአንቺ ምክንያት ከሱ የመለየት ምክንያትሽ ስላልተቀየረ ነው፣ ራሱን ስለማይቀይር ነው ከሆነ ይሄ ልጅ ከተቀየረ ለአንቺ መልስ ከሰጠሽ ጥሩ ከሆነ የማትመለሽበት ምክንያት ምንድን ነው? ቁጥር አንድ፣ ቁጥር አንድ። ሁለተኛ ነገር ደግሞ አንቺ የእውነት የእውነት ትላንትና ብዙ ህይወትን አሳልፈሽለታል ለዚህ ልጅ ብዙ ህይወትን አሳልፈሽለታል። ሌላ
አንዳንድ ጥያቄ ብጠይቃት አይሻልም? እሷ እንዳይደናገር ፋኖ ይችላል በሉ ከታች።
ያንን መልስልኝ። ምክንያቱም ለመሰለ ራስዬ የሆነ ማለት የተሰማኝ ስሜት ስላለ ነው። Already እሷ ተናግረዋለች፣ ግን ከእሷ አንደበት ደግሞ መስማት ስለምፈልግ ነው። እስኪ ይህንን መልስ ብቻ መልሽልኝ። አንቺ ከእሱ የመለየትሽ ምክንያት ስላልተቀየረ ከሆነ ልጁ ከተቀየረስ ከእሱ ጋር ትዘልቂያለሽ የሚለውን ጥያቄ ብቻ መልሽልኝ። ማትዘልቂስ ከሆነስ ምክንያትሽ ምንድን ነው? ይህንን ብቻ መልሽልኝ።
ምን መሰለህ፣ አሁን ለምሳሌ እሱ ማለት ነው በቃ እሱ አሁን ለምሳሌ እኔ እሱን አምኜ እንዳልቀርበው ራሱ አምኜ ከእሱ ጋር ህይወት እንዳልቀጥል ራሱ አድርጎኛል። ምክንያቱም ሁሌ እቀየራለሁ ነው የሚለኝ። ምክንያቱም ተቀይረህ አሳየኝ ብዬው ነበረ። ከዚህ በኋላ እኔ እሱን ራሱ አምኜ እኔ እንጃ አላውቅም ምን ማለት እንዳለብኝ ራሱ ማለት ነው።
ስለዚህ አንቺ አትፈልጊም መቀጠል ማለት ነው።
ምክንያቱም እኔ እንደሱ ነገሮችን የማስረዳት አቅም ራሱ የለኝም። ምክንያቱም እኔ ከዚህ በፊት ሚዲያን ብዙ አልጠቀምም። እኔ ምን ማለት እንዳለብኝ ራሱ አላውቅም።
ቆይ የአባቷ ልጅ አንዴ ቆይ
ስለዚህ በቃ እኔ አሁን የምፈልገው በቃ ከዚህ ችግር ውስጥ እንዲያስወጣኝ ነው። ምክንያቱም በቃ የሆነ ችግር ቢደርስበት ምንም ቢል በእሷ ምክንያት ነው እንዳይለኝ፣ በቃ በእኔ ያለውን ከኔ ጋር ያለውን ነገር እንዲፈታልኝ ማለት ነው። ገብቶሃል?
ቆይ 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 አንዴ አንዴ ተረጋጊ።
አንድ ጥያቄ ልጠይቃትና ቆይ ካርሎስ አንዴ አንድ ጊዜ ቆይ፣ አንዴ ከይቅርታ ጋር የአባቷ ልጅ መሲ
አንዴ ቆይ ጊዜ ይሰጣት።
እየሰማሁ
አሁን ጊዜ እንስጥሽ። በመጀመሪያ ደረጃ እኔ አሁን ቅድም ስትይኝ እኔ መስራት አልቻልኩኝም፣ መኖር አልቻልኩኝም፣ ቤተሰቤ ጋር ይበጠብጠኛል እና ራሱን የሆነ ነገር ቢያደርግ በእሷ ነው ብሎ ምክንያት እንዳያቀርብብኝ ብለሻል አይደል? አላልሽኝም?
ነግሬሃለሁ። ትክክል ነው።
አዎ። ስለዚህ አሁን አንቺም ነፃ ሁነሽ እንድትሰሪ ወደ ትክክለኛ ህይወት ሁለታችሁም እንድትገቡ አሁን ይኸውልሽ አሁን የምንሰጥሽ ጊዜ ከራስሽ ጋር የምታስቢበት ጊዜ ነው። ስለዚህ አሁን ላይ እሺ በይው እምቢ በይው፣ በግድ ዛሬ ታረቁ፣ በግድ ነገሮች ይሁን አንልም። ጊዜ እንስጥሽ። እሺ።
የጽሞና ጊዜ አይ እህቴ ምናምን
እዛ ደግሞ ስማ፣ group ላይ እናወራቸዋለን። ዲጄ እሱንም እሷንም አንቺንም እናናግራቸዋለን።
ሌላ ቤት እንዳትገቢ።
የወንዶች ጉዳይ በማንኛውም ጊዜ ከጎናችሁ።
የጽሞና ጊዜ እንስጥሽ። ሌላ ሁለት ልጅ ወልዶ ባሉን አቅፎ ሚዲያ ላይ የማያወጣ ማህበረሰብ ነው። ዛሬ ትዳራችሁን አናጉና የራስ ጽሞና ጊዜ እንስጥሽ። ራስሽን አዳምጪ፣ እንዳያልፍሽ። የእውነት ነው የምልሽ፣ ቁመሽ እንዳትቀሪ። የልጅሽ አባት ነው የልጅ የእውነት ነው የምልሽ።
ለምን ቁሜ እኖራለሁ እንዴ? እሱ ብቻ ነው እንዴ ወንድ ያለው?
ይኸውልሽ ማሪ፣ ይኸውልሽ አንቺን የቀየረ አምላክ እሱን መቀየር አያቅተውም። አንቺ ስላልሽው አይደለም የሚቀየረው። ምናልባትም አንቺ አሁን ባለሽበት ህይወት ሁሌ ዘላለም የምትኖሪ
መሲ ታች ላረግሽ ነው።
ቆይ አንዴ ራስዬ ላውራና ልውጣ። እኔ ሁሌ የምትኖሪ እንዳይመስልሽ። እሱም ቢሆን ሁሌ የሚኖር አይደለም፣ ዘላለማዊ አይደለም። የሚሰጥም የሚነሳም እግዚአብሔር ነው። ካመንሽበት እግዚአብሔር ነው። እግዚአብሔር አንድ አድርጓችሁ ሊያሳልፍላችሁ ይችላል። ምናልባት ትላንትና ያሳለፋችሁት ህይወት የፈተናን ህይወት ሊሆን ይችላል። እየፈተነሽ ሊሆን ይችላል። ዛሬ ላይ አንቺ አንድ እግርሽ ወጥቶ ደስተኛ ስለሆንሽ ብቻ ኤኬሌ አይቀየርም ብለሽ ልትወስኝ አትችይም። ስለዚህ አሁንም ቢሆን አስቢበት ብለውሻል። አስቢበት እግዚአብሔርን። ምክንያቱም ንጹህ ፍቅር ነው እየገፋሽ ያለሽው። ማንነቱን ብቻ ብለሽ ስለሌለው ብለሽ የምትገፊው ሰው ወይም ደግሞ አጠገብሽ ሌላ ሰው አይዞሽ የሚልሽ ሰው ኖሮ ያንን ነገር የምታደርጊ ከሆነ ክርስቶስ ምስክሬ ነው፣ ትልቅ ጥፋት በህይወትሽ ላይ እያደረግሽ ነው ያለሽው። ነቀርሳም በላይሽ ላይ ነው እያመጣሽ ያለሽው። ስለዚህ ተመለሺ፣ አስቢበት። ሌላ ምንም የምልሽ ነገር የለም። ምክንያቱም ከአንቺ ብዙ እያነበብኩት ያለሁት ነገር ስላለ፣ እያየው ያለሁት ነገር ስላለ በቃ already የሆነ ሰው አጠገብሽ እንዳለ አይነት ነገር ነው። ምክንያቱም already ሲናገሩሽ ሲያወሩሽ በቃ አንቺ ወረሽ እየመለሱሽ ነው ያሉት። እነሱ ግን በትዕግስት እያወቁ ሳያውቁ ቀርተው አይደለም፣ በትዕግስት እየመለሱ ወጣት ናቸው፣ ያውቁታል ስሜቱን ምን ያክል እሱም በፍቅር ውስጥ ምን ያህል ዋጋ እየከፈለ እንደነበረ አንቺን ቢወድ ነው ህይወቱን አሳልፎ የሚሰጠው። ቢጠላሽ ግን ማንም careless ማንም የማያውቅሽ ሰው እኮ ለአንቺ ህይወቱን አሳልፎ አይሰጥም። ይሄን የዚህ
ሚዲያ ላይም በዚህ ልክ አይወጣም።
ትልቅ ክፋት ነው። አዎ እመቤቴን። ስለዚህ አስቢበት። አመሰግናለሁኝ ሙልዬ።
ያ በደንብ አስቢበት።
ጥሩ ሀሳብ ነው። ጥሩ ሀሳብ ነው። እኔ አንድ ጊዜ 2 ደቂቃ ትሰጠኝ።
ጆከር እንግዲህ የወንዶች ጉዳይ ስራ አስኪያጅ ነው። እስኪ እሱ ሀሳቡን እንስማና ፋኖ ይችላል በሉ ከታች።
የወንዶች ጉዳይ ጥሩ ይዛቸዋል። ማስታረቅና የተጣሉትን ማስታረቅ ትልቅ ነገር ነው። የተጣሉትን ባልና ሚስቶች እንደዚህ አስታርቃችሁ ሰላም መፍጠር ትልቅ ነገር ነው። በርቱ፣ ጎብዙ፣ አይዟችሁ። ግን በዚህ አጋጣሚ ሰፋ አድርጋችሁ ፋኖ ይችላል፣ comment ኡን ፋኖ ይችላል፣ ሸፍኑት። ፋኖ ያሸንፋል። ኢትዮጵያ ወደፊት ትለምልም። ኢትዮጵያ 2018 አንድ ጊዜ 2000 በሃይማኖት ሳይሆን እኛ የወጣነው ወገናችን፣ እናቶቻችን፣ አባቶቻችን ተደፍረው ነው።
በነገራችን ላይ የማዳን ስራ ነው እየሰራ
ወንድሞቻችን ተገድለውብን ነው ወንድሞቻችን ለትግል የወጡት። ፋኖ ይችላል። ፋኖ ያሸንፋል። Thank you።
እሺ ጆከር thank you። ሙሌ ምን አልክ ልጄ? እስኪ ሀሳብን አንተ ሀሳብን።
እኔ እያልኩ ያለሁት ለአንዴና ለመጨረሻ ጊዜ አንድ ጥያቄ ጠይቅሽና የጥሞና ጊዜ ነው የምሰጥሽ። እኔ የምለው ይህንን ነው። ምንም ሳትዋሺ እኛንም ሳታደክሚን በቃ እንዲሁ ውስጥሽ ያለውን አንስተሽ ፍርጥ አድርገሽ ገላጊን። ፍቅረኛ አለሽ ወይስ የለሽም?
ፍቅረኛ የለኝም።
By the way ብትዋሺ እንደርስበታለን። የአባቷ ልጅ እጃችን በጣም ረጅም ነው። የማንሄድበት ቦታ የለም። እኛ ወንዶች ጉዳይ by the way ማወቅ ያለብሽ ግን ያመሳትሽው ወንድ አለ በውስጥ ይባላል።
No ፍቅረኛ የለኝም፣ ግን የማወራው ሰው አለኝ። ግን እኔ ፍቅረኛ እንዳለኝ
Guys፣ አንዴ ካርሎስ please አንዴ።
አንዴ አንድ ጠይቃት ልጅ አንዴ አስጨርሰኝ እስኪ አንዴ።
አንዴ እንደማመጥ እንዴ።
ቆይ ካርሎስ ቆይ፣ ሙሌ እያወራ ነው። ሌሎቻችሁ mute አድርጉ guys።
አንድ ጊዜ እንደማመጥ።
ማስላሽ mute አድርጊ። ማነሽ ነይ ውረጅ። በቃ ጆከር ካለ ሰው አታስገቡ። በቃ ቀጥል ሙሌ።
እሺ።
ጆከር በራሱ
የማወራው ሰው አለ ነው ያልሽኝ?
እማወራው ሰው አለኝ፣ ግን እኔ እሺ አላልኩትም እንዳጠቃላይ ማለት ነው። ምክንያቱም እኔ ወደፊት ራሴ ህይወት ይቀጥላል ብዬ ስላሰብኩ እሱን እኮ ነግሬዋለሁ ከዛም በፊት። ያኔም እኮ ሰው ሌላ ሰው ላጋባ ብዬ ፎቶ የላኩለት በሱ በአንተ ተስፋ ቆርጬ እንደሆነ ነግሬው ነው። ስለዚህ ህይወት ማናችንም ቢሆን የሆነ ህይወት ይኖረናል። ከዛ በኋላ ህይወት ይቀጥላል። እኔ ደግሞ 9 ዓመት ከእሱ ጋር ቆይቻለሁ።
አረብ ሀገር የት ነው የምትኖሪው? ይቅርታ
ሳውዲ።
ሳውዲ አረቢያ ነው የምኖረው።
የሚያወራሽ ልጅ እዛው ሳውዲ ነው ያለው።
አዎ።
እዛው ሳውዲ ነው።
በቃ ዲጄ።
እኔ ጥያቄ ጨርሻለሁ።
በቃ ሙልዬ።
እኔም እኮ ተናግሬያለሁ እኮ፣ post ያደረገችው ልጅ ነው አይደል ያቢ?
አለቀ ካርሎስ።
ማርያምን እኔ ሲጀመር እንደዛ አይደለም። እግዚአብሔርን እኔ እኮ ግልጹን ነው እያወራሁ ያልኩ። እሺ እንኳን ራሱ
ልክ ነሽ እኮ እናቴ፣ አዳምጪኝ። የአባቷ ልጅ አንቺ ምንም እኮ አላጠፋሽም። እዚህ ጋር እኮ የራስሽ ህይወት ሌላ ህይወት አለሽ። በቃ ችግር የለውም። የራስሽ ሌላ
የሚገርምህ እኔ እዛም በፊት እሱን ራሱ ደብቄ አይደለም እንትን ያልኩት። እኔ የሆነ ልጅ እንደዚህ በአንቺ ምክንያት እንደዚህ ሆናለሁ የሚለኝ ልጅ አለ። በሱ ሙሉ በሙሉ እሱ ከሱ ህይወት ከወጣው አገብሃለሁ ነው ያልኩት። ምክንያቱም እኔ የእሱንም ህይወት ሌላ ችግር ውስጥ መክተት አልፈለግኩም ማለት ነው።
ባጣ ቆይ ነበር ማለት ነው ታደሰ።
በቃ አሁን guys ለእሷ የጥሞና ጊዜ እንስጣት። ልጁን ተባብረን መጥቶ ዱባይ ወይ ስራ ይጀምር ወይ ሳውዲ እንላከው። እሷን የጥሞና
አንድ ጊዜ ማጠቃለያ።
ስለምታወሩ እንደ አንድ ሴት እኔ ደግሞ ልጠይቃት። Okay ተረድቻታለሁ ምን ለማለት እንደፈለገች እንደ አንድ ሴት ልጅ፣ ግን እሱም ወንድሜ ነው እሷም እህቴ ናት። ገባክ? ሴት ልጅ አሁን እቺ ልጅ ችግሯ ይሄ ልጅ ስራ ማቋረጡ ምናምን ነገር ከሆነ fix የሚሆን ነገር ነው። ተረዳክ? ይህ ህይወት ወይ relationship ወይ ትዳር ሲሆን ዝም ብሎ ለተራ ነገር የሚበተን ነገር አይደለም። ተረዳክ? አሁን እሷን እኔ መጠየቅ የምፈልገው እንደ አንድ ሴት ልጅ፣ እኔ ሴት ልጅ ነኝ፣ በደንብ እረዳሻለሁ። እሺ ህይወት ከሌላት የላትም እያወራችው ያለው ወንድ ወይ ደግሞ መስመር የሆነ ፊት የሰጠችው ወንድ የለም። ይሄ ልጠይቃት። የአባቷ ልጅ
አለ አለች እኮ ማርቲ፣ ያልሰማሽ አለ እያለች ነበር።
አለ leave her፣ በቃ ህይወትህን ኑር የላ ወደ ስራና እሷ እንደዛ ካለች መብቷ ነው። ስለዚህ እንደ አንድ ኢትዮጵያዊ
ቆይ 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 እንደ mute ማርስላስ አንድ ጊዜ እኔ እዚህ
እንደ ሰው ምን አለ መሰለህ
ወይ ሀሳብ እኮ ነው፣ ሀሳብ ነው። ቆይ
አንተ mute አድርግ ነይ ውረጅ እባክሽ እንሳ። ቆይ አንቺ የአባቷ ልጅ 2 ሰዓት እንደዛ ስናወራ አዲሱ ዘለቀሽን በጎንሽ አስቀምጠሽ ነው የምታወሪው? ይሄን መልሽ። እኔ እኮ ስራ ትቼ እኮ ነው እዚህ የተቀመጥኩት።
ተናገረች እኮ ራስ አፈነዳችው።
አሁን ጊዜ እንስጣ፣ ጊዜ እንስጥሽ።
አልሰማሁም።
እንዴ አለ።
አቦ እስኪ ዝም በሉ።
አርግዛ no ሙላ ቆይ አርግዛ እስክትመጣ ነው ከዛኛው ጊዜ የምንሰጣት። ምንድን ነው የምትሉት? ምንድን ነው የምን ጊዜ ነው የምንሰጣት? ምን አርግዛ እስክትመጣ ነው? አንቺ የአባቷ ልጅ mute ሽን አልሽ። ደመቁ ልጅ ይሰማሉ እንዴ?
አዎ ይሰማል።
Okay።
መሲ ነው ስሟ አሉ ራስ መሲ።
ደመቁ mute ሽን አልሽ። የምን መሲ ነች? ደመቁ ነው ስሟ። Mute አንሺ።
ቆይ ራስ በቃ እሷን ተዋትና ልጁን እስኪ አንድ ነገር እንጠይቀው። ቆይ Mute አድርጉና አሁን የተናገረችው ነገር አለ ወንድሜ፣ እንደሰማኸው ከኛ ጋር ቁጭ ብለህ እየሰማህ ነው፣ ከኛ ጋር እየሰማህ ነው ያለውን ነገር ሁሉ ሰምተሃል።
እሷን ተዋት ተዋት። መሲ ነይ ግቢ።
ስለዚህ አንተ እስኪ አሁን በተሰማህ ነገር መናገር የምትፈልገው ነገር ምንድን ነው? ምን አለ የመናገር የምትፈልገው ነገር?
መናገር የምፈልገው እኔ እርግጥ እኔ 100% የምነግራችሁ እኔ እሷ ጥላኝ ለመሄድ አስባ አይደለም፣ የሆነ ልትፈትነኝ ወይም ያው የማስተካከለውን ነገር አለማስተካከሌ ብቻ ነው እሱ ነው እንትን እያላት ያለ እርግጠኛ ሁኜ የማወራው ማለት ነው እንጂ እስካሁን ካልወጣች፣ እስካሁን ከልጁ ጋር ካልሆነች እርግጠኛ ነኝ የኔ መስተካከል እየጠበቀች ነው ብዬ ነው የማምነው። እና በቻላችሁት አቅም እስኪ ብታረዳዱን ደስ ይለኛል። እኔ በጣም ነው የምወዳት፣ አልቻልኩም።
ብታረዳዱን ደስ ይለኛል።
ይኸውልሽ አንቺ የአባቷ ልጅ የምትባይ ልጅ እንደዚህ ሚዲያ ላይ በዚህ ልክ ወጥቶ አፈቅርሻለሁ እወድሻለሁ እያለ መስዋዕትነት የሚከፍልሽ ሰው አታገኝም። ብታገኝም ነገ አጥቦሽ አስጥቶሽ ነገ ገንዘቤን በላ ብለሽ ትመጫለሽ ሚዲያ ላይ እዛ ሳውዲ ላይ አንዱ ነገርኩሽ።
አዎ ሳውዲ ቆይ
ብታጠኝበት ይሻላል። ገባሽ? እንደዚህ በዚህ ልክ ድረስ መስዋዕትነት የሚከፍል ወንድ ልጅ የለ። እኔ ለሚስቴ እንደዚህ አይነት መስዋዕትነት አልከፍልም። እንኳን እንደዚህ ሚዲያ ላይ ወጥቼ አደባባይ ላይ እወድሻለሁ ልላት ማለት ነው። ብታስቢበት ይሻልሻል። ነገ እጥብ አድርጎሽ 10 ዓመት 7 ዓመት የሰራሽበትን ገንዘብ ቤት እንሰራለን ብሎ ነገ እዚህ ሚዲያ ላይ ወይ ደግሞ እዛው አንድ የሆነች አሮጊት አለች አበባ የምትባል እዛ እንዳናይሽ። እንዲህ መስዋዕትነት የሚከፍልልሽን ወንድ የትም አታገኝም። ብታስቢበት ጥሩ ነው። በደንብ አስቢበት።
ካርሎስ፣ የአባቷ ልጅ ሌላ አንድ የምጠይቅሽ ጥያቄ አለ።
እሺ ጠይቀኝ።
ይሄ ከምታወሪው ልጅ ጋር ስንት ጊዜ ሆናችሁ? ምን ያህል ጊዜ ነው ማውራት ከጀመራችሁ?
3 ወር ወይ እንደዛ።
የት ነው ያለው?
ሳውዲ አረቢያ።
እዛው ሳውዲ።
ተገናኝታችኋል? ተገናኝተዋል?
ራስ ውጣና
ሳውዲ የት ነሽ?
እኔ ሲጀመር እኮ ጠለብ ነኝ፣ አልተገናኘንም። እሱ ጋርም የተገናኘ ነው። በቃ እኔ ማለት የዚህ ስራ መቀጠል ስላልፈለግ
Share አድርጊለት ይምጣ። Share ይደረግለት።
ምን አልከኝ?
Share አድርጊለት ይምጣ።
ለምን አይመጣም?
አንቺ ልጁን አቅርቢ።
ብዙ ሚስቶች ይኖሩታል። ብዙ ሚስቶች ይኖሩታል። ጥሪ ነው እስቲ። እሺ ካለ ጥሪ እስቲ። ራስ ወጥተህ ተመልሰህ ግባ እናስገባ።
እኔ እንጃ የሚገባ ራሱ አይመስለኝም። ከገባ ልክለታለሁ። ወይኔ ልውጣና ልንገር።
አይ no።
ውጪና
ካለው ሳትምን ልጅቷ already ሰው አላት። እንዴ የተናገረች እኮ ነው።
No አይደለም።
ሰው አላት።
እሷማ ሰው አላት። እሷማ እኮ ተናገረች። ሰማ ግን አሁን እቺ ባል አለኝ ምናምን ያለችው ባልየው ራሱ አሁን የምታመጣው እርግጠኛ ነኝ አስራ ምናምን ሚስት አለው።
ግን የሚያናድደኝ የሚያናድደኝ ካርሎስ በጣም የሚያናድደኝ የሆነ ነገር ሲያገኙ ነው just አለ አይደል?
ወይ
የኛ እህቶች እንደዚህ አይነት ባህሪ ያላቸው አይደለም። በፍቅር ደረጃ ፍቅር ናቸው። ክርስቶስን አሁን አሁን የመጣ ነገር ነው ይሄ። እንዲህ አሁን አረብ ሀገር ያሉ እህቶቻችን ሲበሉ እንጂ እንደዚህ አይነት ነገር እንደዚህ ንጹህ ፍቅር የሚሰጣቸው
እስቲ አሁን እሷ እስከምትመጣ ኪያ፣ እሷ እስከምትመጣ አሁን እሷን እንተዋትና አሁን በቃ እሷን leave it። እሷ እስከምትመጣ ምን እናርግለት? እንደ ወንዶች ምን እናርግለት?
ይረዳ።
ወደ ገደለው።
እንደ ባለፈው ወይ ባጃጅ ተገዝቶ ይሰጠው ወይ ወደ አረብ ሀገር ይላክ። እኔ እንደ ሀሳብ
ካርሎስ ከመረዳቱ በፊት አንደኛ ህዝብን አሳምነ ነው ይረዳ ብላችሁ ሚዲያ ላይ ማቅረብ ብቻ ሳይሆን አንደኛ መፍትሄ መሰጠት አለበት። እሷ ላይ ተስፋ እንዲቆርጥ አንደኛ ሳውዲ የምትኖር ከሆነች ይችል
ድምፅ አይሰማም። ኤቢዲ ድምፅ የለም። ኤቢዲ
አታይም እንዴ ሲጠብቃት፣ እሱ ራሱ ሲጠብቃት ጠብቃት አለው ይላል። አንተ ላይ
By the way
እስቲ guys እዚህ ውስጥ 5800 ሰዎች አላችሁ። በ comment ወንድማችንን ምን እናርግለት?